የኤርትራና የግብፅ ጦር በጋራ መጡ። ኢሳያስ ከአልሲሲ ሙሉ ድጋፍ እንዳላቸው በይፋ አመኑ። የአፍሪካ ቀንድ ፍጥጫ አይሏል። ጦራችን ዝግጁ ነው፣ ለማንም አይበገርም ሲሉ አብይ አህመድ ተናገሩ። የኢትዮጵያ የምንጊዜም ጠላት የሆነችው ግብፅና በአንዳች የታሪክ ስህተት ከኢትዮጵያ የተገነጠለችው ኤርትራ በጋራ የኢትዮጵያ ጠላት ለመሆን ቆርጠው መነሳታቸው ተሰማ። በህዳሴ ግድቡ ምክንያት ጠላትነቷን አጠንክራ የቀጠለችው የአልሲሲዋ ግብፅ ከፕሪቶሪያው የሰላም ስምምነት ማግስት ከሀገራችን ለጦርነት የሚፈላለጉ ሆነው በተጠንቀቅ እየተያዩ ከሚገኙት ኤርትራ ጋር በማበር የኢትዮጵያን መንግስትና ሕዝብ ለማጥቃት በአንድ ግንባር ሊመጡ እንደሆነ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጠቆሙ። ግብፅ ለኤርትራ የተለያዩ መሳሪያዎችን ከወዲሁ መላኳም ታውቋል። ለመሆኑ ግብፅ የላከችው መሳሪያዎች ምን አይነት ናቸው የሚለውንና ኢሳያስ ከእኛ ጎን የሚሰለፉ ሀገራት አሉ በማለት የገለጿቸው እነማን ናቸው የሚለውን እንመለከታለን። አብራችሁን ቆዩም። ያሳለፍናቸው ሳምንታት የአፍሪካ ቀንድ ወታደራዊ ፖለቲካ ያጦዙ ክስተቶች እየተስተናገዱባቸው ናቸው። ከሶማሊያው ፕሬዚዳንት ሐሰን ሼክ የግብፅ ጉዞ እስከ ኤርትራ የኢትዮጵያን ድንበር ጥሰት ድረስ የተለያዩ ሁነቶች አስተናግዷል። ታዲያ የኤርትራው ፕሬዚዳንት ኢሳያስ ወደ ሚዲያ ቀርበው ስለ ኢትዮጵያ ሰፊ ንግግር ካደረጉ በኋላ ይህ የመጀመሪያው ነው፣ ገና ያልተናገርኩት ብዙ አለ፣ ጠብቁኝ ሲሉ ተደምጠዋል። በዚህ መሃል ግን ያነሷቸው ሌሎች ነጥቦች ትኩረት ስበዋል። አንጋፋውና አምባገነኑ የኤርትራው ብቸኛ ፕሬዚዳንት ኢሳያስ አፈወርቂ አምልጧቸው ይሆን ወይስ ቀጣይ ክፍልም አለው በተባለው ቃለ መጠይቃቸው በደንብ እንድንጠብቃቸው ፍንጭ እየሰጡን ባስባለው ንግግራቸው እኛ ጦርነት አንፈልግም፣ ነገር ግን የጦርነት አዝማሚያ ከኢትዮጵያ በኩል እያየን ነው። ለዚህም ራሳችንን ለመከላከል ከበቂ በላይ ዝግጅት አድርገናል። ከኛ ጎን የሚሰለፉ ወዳጆቻችንም ብዙ ናቸው። ግብጽ ወዳጅ ሱዳን፣ ኢትዮጵያ የጋራ ጠላታችን ስለሆነች ሶማሊያም ሲሉ ዘርዝረዋል። ከግብጽ ጋር ወዳጅነት እየመሰረተች የመጣችው አስመራ የተለያዩ የጦር መሳሪያዎች ድሮንን ጨምሮ ከካይሮ እንደተቀበለች የሚያሳዩ መረጃዎችም ከፕሬዚዳንቱ ንግግር በኋላ በሰፊው እየወጡ ይገኛሉ። ግብጽና ኤርትራ በቀይ ባህር ዙሪያ የተለያዩ ምክክሮችን ማድረጋቸው በተደጋጋሚ የተነገረ ሲሆን አሁን ደግሞ ኤርትራ፣ ሶማሊያና ግብጽ የሶስትዮሽ ምክክር በኢትዮጵያ ጉዳይ ላይ ለማድረግ በማሰብ ላይ መሆናቸው ከወደ አስመራ ተሰምቷል። ኤርትራና ግብጽ ከምክክር ባለፈ ወደ ተግባራዊ እንቅስቃሴ መግባታቸው በተነገረበት በዚህ ጊዜ የግብጽ የጦር ጀቶች በኤርትራ ምድር መታየታቸው ዝግጅቱ እንደተጀመረ የሚያሳብቅ ተደርጎ ተወስዷል። ከግብጽ ብዛት ያለው መሳሪያና የተወሰነ ለማሰልጠን የሚያግዙ የሰው ኃይሎች ወደ አስመራ መላካቸው የገለጹ አንዳንድ ምንጮች ግብጽ ምን ያህል ብዛት ያለው መሳሪያ ድጋፍ እንዳደረገች አልገለጹም። ሱዳን፣ ሶማሊያና ግብጽ ወዳጃችን ናቸው። አንዳች ትንኮሳ በኢትዮጵያ በኩል ቢከፈትብን አጋራችን ብዙ ነው ያሉት ኢሳያስ ኢትዮጵያ አሉኝ ከምትላቸው አጋሮቿ የእኛ ጎረቤት አጋሮቻችን ይሻላሉ ሲሉም ተደምጠዋል። ታዲያ የአፍሪካ ቀንድ ፍጥጫ አይሎ እና የቃላት ጦርነቶች ከፍ ብለው በሚገኙበት በዚህ ጊዜ ጠቅላይ ሚኒስትር አብይም በጦር ኃይሎች ኢታማዦር ሹማቸው በኩል ለየትኛውም ግዳጅና ተልዕኮ ዝግጅቱን የጨረሰ ወታደር አለን ሲሉ ተናግረዋል። ጦራችን ዝግጅቱን አጠናቋል፣ ለሚቃጣበት የትኛውም አይነት ጥቃት ራሱን አዘጋጅቶ በተጠንቀቅ ላይ ነው የሚገኘው ያሉት ፊልድ ማርሻል ብርሃኑ ጁላ ሀገር ልትደፈር አትችልም፣ ምክንያቱም ታሪካችንም አይፈቅድም፣ ታሪክ ለማስቀጠልም ዛሬም ልጆቿ በተጠንቀቅ ዳር ድንበሯን እየጠበቁ ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ በባለፈው ሳምንት የኤርትራ ጦር ወደ ኢትዮጵያ ድንበር 10 ኪሎ ሜትር ዘልቆ መግባቱ መነገሩ አይዘነጋም። ነገር ግን ይሄ ጉዳይ ላይ በመንግስት በኩል እስካሁን በይፋ የተባለ ነገር የለም። ኤርትራ ከግብጽ ጋር ብቻ ሳይሆን ከኢትዮጵያ የውስጥ ቡድኖች ጋር ሳይቀር በጋራ እየሰራች እንደሆነም በስፋት ይነገራል። ከነዚህ ቡድኖች አንዱ የህወሓት ቡድን እንደሆነ ይታወቃል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የህወሓት ከፍተኛ ኃላፊዎች በኢትዮ ኤርትራ ድንበር ላይ ያለው እንቅስቃሴ ሰላማዊና ከወትሮ የተለየ አለመሆኑን እየገለጹ ቢገኙም እውነታው ግን የኤርትራ ጦር የኢትዮጵያን ሉዓላዊ ድንበር ጥሶ በመግባት ከ10 ኪሎ ሜትር በላይ የሆነ ግዛት ተቆጣጥሮ እንደሚገኝ ዓለም አቀፍ ሚዲያዎች ጭምር ዘግበውታል። በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ የጀርመን ዜና ወኪል ከስፍራው ያጠናከረው ዘገባ የኤርትራን ጦር ወቅታዊና እውነተኛ እንቅስቃሴ ያጋለጡ መረጃዎችን ያሰራጨ ሲሆን ከኤርትራ መንግስት ጋር ጽምዶ የሚል እንቅስቃሴ ውስጥ የገባው የነ ደብረ ጽዮን ቡድንም ሁኔታውን የማስተባበል ወይም አምኖ የመቀበል ግዴታ ውስጥ ገብቷል የሚሉ አስተያየት ሰጪዎች ሁለቱም መንገድ የህወሓትን ህልውና መፈታተኑ አይቀርም ሲሉ ስጋታቸውን እየገለጹ ናቸው። በዚህ መሃል ታዲያ የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሰራዊታቸው ለከባድ አጸፋ ዝግጅት እያደረገ መሆኑን የጠቆሙበት ፍንጭ ሰጥተዋል።
ኤርትራ ከዚህ ቀደምም ከግብጽ ጋር የተለያዩ ግንኙነቶችን ስታደርግ እንደነበር ይታወቃል። ከዚህ ቀደም ኤርትራ የውጭ ጉዳይ ሚኒስትሯን ወደ ካይሮ ልካ ከመከረች ከጥቂት ቀናት በኋላ ግብጽ በርከት ያለ ጦሯን ወደ ኤርትራ ማስገባት መጀመሯ ሲነገር እንደነበረም ይታወሳል። ኢሳያስ አፈወርቂ ከኢትዮጵያ ጋር የሚያዋስናቸው ድንበር ሙሉ በሙሉ መዝጋት አልበቃ ብሏቸው ጦራቸውን ወደ ድንበር ማስጠጋታቸውንም ቀጥለዋል። ጠቅላይ ሚኒስትር አብይ አህመድ የወደብ ባለቤትነትና የባህር በር ጉዳይ የህልውና ጉዳይ ነው፣ የሞት የሽረት አጀንዳ ነው የሚል አነጋጋሪ ጉዳይ ይዘው ብቅ ሲሉ፣ ኤርትራና ሶማሊያ በተቃውሞ አጀንዳውን ውድቅ የሚያደርግ መግለጫ ሲያወጡ፣ ከወደ ተገንጣዩ ሶማሊላንድ በኩል ደግሞ መታችሁ እርጅነት ጫጫናውን የዘይላ ወደብ አልምታችሁ ተጠቀሙ የሚል ምላሽ ሲሰማ፣ ጅቡቲም በንቃት እየተከታተልኩ ነው ብላ አለሁ እያለች የአፍሪካ ቀንድ ውጥረት መጀመሩ አይዘነጋም። በዛን ወቅት ጠቅላይ ሚኒስትር አብይ አህመድ አጀንዳውን ሰጥተው ወደ ቻይና ከማቅናታቸው በፊት የአራት ኪሎ አካባቢ እንደ ሚጥሚጣ ወፍጮ የሚተነትን ነገር ይሸተኛል ያለው የአስመራ ዲያሎ ቤተ መንግስት በውጭ ጉዳይ ሚኒስትር ኦስማን ሳሌህ የሚመራ ልዑካን ወደ ካይሮ በመላክ በጉዳዩ ላይ መምከሩም ትዝታችን ነው። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድም ወደ አስመራ ተጉዘው ምን ይሻላል የሚለውን ጉዳይ አንስተው መምከራቸው ይታወቃል። ከ5 ዓመታት በፊት ከኢትዮጵያ ጋር ግንኙነቷን ያደሰችው አስመራ ለ3 አስርተ ዓመታት ጠንካራ አጋሯ ከነበረችውና የኢትዮጵያ የጥቅም ተቀናቃኝ ከሆነችው ግብጽ ጋር የነበራትን ግንኙነት ላላ በማድረግ አዲስ ወዳጅነት ጠበቅ ለማድረግ የሞከረች ቢሆንም፣ ነገሩ እንደታሰበው ረጅም ርቀት ሊጓዝ የሚችል አለመሆኑ የታየው ግን ገና በመጀመሪያዎቹ 2 ዓመታት ነበር የሚሉት የቀጠናው ፖለቲካ ጉዳዮች ላይ ትንታኔዎችን የሚያቀርቡ ምሁራን እንደሚሉት፣ አስመራና አዲስ አበባ አራት ኪሎና አዲሃሎ መካካድ የጀመሩት ገና የትግራይ ጦርነት ከመቀስቀሱ በፊት ነበር ሲሉ፣ አሁን እንደ ግንባር ስጋ አፍጥጦ ለመጣው መካረር ሰበዙ ወደ ኋላ 3 ዓመታትን ተጉዞ የሚመዘዝ መሆኑን ያስረዳሉ። የወደብ ጥያቄ ጋር ተያይዞ የመጡ የመግለጫ እንካ ሰላምታዎችን ተከትሎ በዚህ ሳምንት ከሌላው በተለየ መልኩ የአስመራና አዲስ አበባ ጉዳይ ትኩስ መነጋገሪያ ይሁን እንጂ የኢትዮጵያ መንግስት ባለስልጣናት የኢሳያስን አስተዳደር በይፋ መክሰስ ከጀመሩ መሰንበታቸውን ከወራት በፊት የወጣው የፋይናንሺያል ታይምስ ዘገባ አንድ ማሳያ ነው። የማይቀር የሚመስለው የኤርትራና ኢትዮጵያ ጦርነት ጅማሮ ያሰጋቸው የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መርቆሪዎስ ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም ሀገራት የሚያወድም እንደሚሆን ማስጠንቀቃቸው ይታወሳል። አምባሳደር ኃይሌ ከቢቢሲ ትግርኛ ጋር ባደረጉት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አትችልም ያሉት ሲሆን፣ ነገር ግን ምን አይነት ጦርነት እንደሚሆን መገመት ይቻላል። ሁለቱም የጠብ አጫሪነት ባህሪ ያላቸው፣ ከህዝብ ፍላጎት ይልቅ ራስንና ስልጣንን ማጠናከር ያስቀድማሉ ሲሉ የሁለቱን ሀገራት መሪዎች ተችተዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩት አምባሳደር ኃይሌ ጠቅላይ ሚኒስትር አብይ የባህር በር ለማግኘት ኃይል የሚጠቀሙ ከሆነ የዓለም አቀፍ ሕግ ጥሰት ነው የሚሆነው ብለዋል። ለባህር በር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱን የኤርትራና የኢትዮጵያ ብቻ ሳይሆን ቀጠናዊ ያደርገዋል ብለዋል። የኤርትራ ሕዝብ ነጻ አውጪ ግንባር ሻዕቢያ ከፍተኛ አመራር የነበሩት አምባሳደር ኃይሌ ቡድን 15 በመባል የሚታወቁት የመንግስት ባለስልጣናት ፕሬዚዳንት ኢሳያስ አፈወርቂ ህገ መንግስቱን እንዲተገብሩና ተጠያቂነት እንዲያረጋግጡ ከጠየቁት መካከል አንዱ ነበሩ። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች አገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነች ያለችው፣ ግብጽ እዚህ ያለች፣ ለማንኛውም ኤርትራ ተወረርኩኝ እርዳታ እሻለው ካለች ወረራውን ለመቀላቀል ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉ መናገራቸውም አይዘነጋም።